በለው በለውና አሳጣው መድረሻ፣ የሰው ልክ አያቅም ባለጌና ውሻ አይላል የአገሬ ሰው። በል እንግዲህ ተቀበይ። ይህን ቪዲዮ share አድርጉልኝ። ለመልካም ተብዬ ሸረሪት፣ የሰው ሸረሪት ማለት አንቺ ነሽ። አንቺ ምን ለማለት ፈልገሽ ነው? ምንስ አስበሽ ነው? የሰፈር ልጆች ነኝ ባዮች እና አረብ ሀገር ያሉ ሸቃሎች አሉኛ የምናውቃቸው ብለሽ እኔን በቅኔ ጠቅ ጠቅ የምታረጊ ምን አስበሽ ነው? አይ ኩሩሻ፣ አለመተዋወቅ፣ አለመተዋወቅ፣ አለመተዋወቅ። አይ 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 ኩሩ ወጎችም ወይ ወጎችም ወይ ስሚማ፣ መግባባት መግማማት ሆነ እንዴ? መተዋወቅ መናናቅ ሆነ እንዴ? ወይኔ ጉድ ይበላ። ተመልካቾቼ ሰላም ሰላም ሳልላችሁ ወደ ነገር ገባሁ። ሴት የያዘው ነገር አይለቅም እና በጣም ተናድጄ ነው በነገራችን ላይ። ሰላም ሳልላችሁ ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ፣ በመላ ዓለም ላይ የምትገኙ፣ ስደት ላይ ለምትገኙ እህት ወንድሞቼ፣ ኢትዮጵያውያኖች፣ ኤርትራውያኖች፣ የምታቆኙም የማታቆኝም፣ ካሁን በኋላም ከመልካም ጋር ስፈጫፈጭ የምታቆኝም በጣም አድርጌ ነው የምወዳችሁ የማከብራችሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ደስታና ፍቅር አይለያችሁ። በጣም አድርጌ ነው የምወዳችሁ። እሺ፣ እና ለቻናል አዲስ ሆናችሁ like እና share subscribe እያደረጋችሁ ቤተሰብ ሆኑ ተቀላቀሉ። እናንተ እንኳን ባትሆኑ like ስታረጉ እቺ ሸረሪት ጋር ይደርስልኛል እና እባካችሁ like በማድረግ ተባበሩኝ። እሺ guys፣ እና ስለ ፋሲካና ስለ የተንቢ ነገር ወደ ኋላ ላድርገውና መጀመሪያ የራሴ ላስቀድም አይደል ቤተሰብ፣ ለራሴ ላስቀድም። እኔ መቼም የምታቁኝ ታቁኝ ያላችሁ I am ኩሩ ሀበሻ ጨዋ የሆነች ልጅ ማለት ነው። መልካም ተብዬ ለአብርሽና በሩታ ዳይፐር ካልሆንኩኝ ብላ YouTuber እኔ ብቻ ልስራ፣ እኔ ብቻ ልስራ፣ ሌሎቻችሁ እንዳሰሩ በማለት እኛን በይሉኝታ ለማሸማቀቅ የምታደርጊው ጥረት በጣም ይገርማል። የምሬ ነው ምልሽ። ብቻ የያዘኝ ነገር ይዞኛል፣ ይሉንታ አለብኝ እንጂ አጥቤ ያሰጣሽ ነበረ። የምር አጥቤ ያሰጣሽ ነበረ። ምን ለማለት ፈልገሽ ነው? እኔ ብቻ ልስራ YouTuber፣ ሌሎቻችሁ እንዳሰሩ የሰፈር ልጆች ነን ባዮች። አዎ የሰፈሬ ልጅ ነው አብርሽ። እስኪ ተመልካቾቼ እኔ አሁን ስለና አብርሽ ምን መጥፎ ነገር ተናግሬያለሁ? በእነሱስ ላይ ምን አይነት የቅናት መንፈስ ኖሮብኛል? ሰርቼ እኮ አላውቅም በእነሱ ላይ፣ የምር ሰርቼ አላውቅም። ምክንያቱም እኔ ይደጉ ይለወጡ፣ ብዙ ነገር fake ነው። ቡታጀራ ላይ የሚሰሩ YouTuber ኦች ከወንዱ እስከ ሴቱ fake ነው የሚሰሩት ነገር ማለት ነው። ግን እከሌ ይሄ ይሄ ነው ብዬ ጥቅምን አስበልጬ የዛን ሰውን ሞራል መግደል አልፈለኩም እንጂ ብዙ ነገር እናውቃለን። እኔ የተናገርኩት የተሰማኝን ስሜት የሩታ እናት ሚዲያ ላይ ስማትን ስሜት ገለጸች። አንዳንድ ቆሻሻ ባለጌ እናት አባታቸው የማያከብሩ ባለጌ ሰዎች እናቷን ዘቅዝቀው ሲሰድቧት ሲያንቋሽሿት አይቼ እናቴን ስለምወዳት፣ የእናትነት ክብር ስላለኝ፣ የቤተሰብ ክብር ስላለኝ ቤተሰቦቻችሁ አታሰድቡ፣ ከሰራችሁ ራሳችሁ ችላችሁት ስሩ ብዬ ተናገርኩኝ እንጂ በእነሱ ላይ ምንም የሚያስቀና ፍቅር ኖሮ ነው ሲጀመር በእነሱ ላይ ምቀናው? ምን የሚያስቀና ፍቅር እንዴ? በሚዲያ ጋጋታ በግድ አግባት አታግባት አግባት ተብሎ ሰው ሆ ብሎ ለዳረውን ፍቅር እኔ ኩሩ ቀን ነው። የኔ ፍቅር እኮ በድህነት የተመሰረተ ፍቅር ነው ያለኝ። በድህነት የተመሰረተ ፍቅር፣ ምንም ነገር ገንዘብ፣ ሀብት፣ ንብረት ሳይኖር፣ አድናቂ ገለመኔ ሳይኖር፣ ሰፈር ጎረቤት ሳያቅ፣ ገባሽ?
የጀመርኩት ፍቅር ነው እስካሁን ድረስ ጸንቶ ያለው። በየትኛው ህይወት ነው የምቀናው? አዎ አብርሽ የሰፈሬ ልጅ ነው። ከሰፈርም አልፎ ተርፎ ከአንቺ ከሆነ እቀርባለሁ። መልካም ከአንቺ እኔ እቀርባለሁኝ። አንቺ የምታውቂው YouTuber ነው እንጂ ያስተዋወቀሽ፣ የተንቢ ናት እንጂ ያስተዋወቀችሽ። አብርሽ እኮ አንቺን አያውቅሽም። እውነት ለመናገር ገባሽ? የተንቢም አታውቅሽም። ሚዲያ ላይ ተዋወቃችሁት። ከአብርሽ ከአንቺ ነው እቀርባለሁ። አብርሽ ቪዲዮ አብረን ሰርተናል። አዎ እኔም እኮ አብሬ ሰርቻለሁ። ያኔ YouTuber በሚነሳበት ሰዓት አብረን ሰርተናል። እቤት ድረስ ድረስ መጥተው አብረን ተገናኝተን ሰርተናል። ለምን? ማደግ ስለሚፈልግ ማንኛውም ሰው ትልልቅ ማለት በዛ ሰዓት እኔና አንቺ ከነሱ እንሻል ነበረ በሰዓቱ። ግዴታ ከአንድ ሰው ጋር ተለጥፈን ነው ለማደግ ስንፈልግ ሚዲያ ላይ የምንሰራው ትንንሽ YouTuber ኦች። ስለዚህ አሁን ተተኮሰ ያርግለት፣ ለምን አደረገለት ብዬ አልተቃወምኩም። የሰፈር ልጆች ናኝ ባይ ከሰፈርም አልፎ እኮ እኔና አብርሽ የስጋ ዝምድና አለን። አንቺ ግን አታውቂም። የአብርሽ ታላቅ ወንድሙ የኔ ያጎቴ ልጅ ነው የሚያገባው። እንዴ ምን ሆነሽ ነው? የተንቢ እኮ ነው ያስተዋወቀችሽ። ምን ነው የእነሱ ዳይፐር ካልሆንኩ አልሽ እንዴ? እኔ ብቻ ልስራ YouTuber ሌሎቻችሁ እንዳሰሩ አልሽ። አፋቸውን ለማሰር ትሞክሪያለሽ፣ ግን አይሳካልሽም። አብርሽ ዞርም ብሎ አያይሽም፣ touch ም check ም አያደርግሽም። ሲጀመር ያን የነበረ መነሳት ስለሚፈልግ ትገናኛላችሁ፣ ትሰራላችሁ። አሁን የለም፣ ጥሎሽ ሄዷል። እንኳን አንቺ ይቅርና የተንቢ ራሱ ስልክ ገዝታ YouTube ከፍታ ስራ ብላ እድሉ ለሰጠችው እንኳን ልጅ check አያደርጋትም። ገባሽ? አይሰማትም። በቃ እኛ ቡታጀራ ያሉ YouTuber ኦች እስኪነሱ ድረስ ስርስራችን ይሽለኮልኳሉ። ከተነሱ በኋላ ማንም አበከናይ thank you እንኳን የሚል ቃል እንኳን አይወጣም ካፋቸው ላይ። እናውቃለን። ይሄ እንዴ እኔ እኮ እንዴ ምን ሆነሽ ነው? የአረብ ሀገር ሸቃላ፣ yes, of course የአረብ ሀገር ሸቃላ። የሽ ዩኒፎርሜን ለብሼ ዝንጥ ብዬ አንገቴን ደፍቼ ክብሬን ጠብቄ እኮ የምሰራ ልጅ ነኝ። YouTube ላይ ሚዲያ ላይ መጥቼ ከምግማማና ራሴ ከማራክስ፣ ቤተሰቦቼ ከማራክስ፣ አራክሼ ከማገኘው ለ50ና ለ100 ዶላር አንገቴን ደፍቼ ዝቅ ብዬ መዳም ቤት የምሰራው ብር ይበልጣል። ገባሽ? አንቺ እኮ እዛ ቁጭ 24 ሰዓት በቀን ሶስት አራት ቪዲዮ በእነሱ የምትሰሪው የምታገኙ በወር ወይ 10,000 ብር ነው ወይ 15,000 ነው፣ 50 ዶላር ወይ 100 ዶላር ነው። ከዛ በለጠ አታገኝም። ግን በሰዎች ዘንድ መጠላትን፣ ቂም ማትረፍን፣ ሰዎችን ማንቋሸሽን ከገንዘብ እኮ የሰው ልጅ ክብር ይበልጣል። ገባሽ? ከገንዘብ የሰው ልጅ ክብር ይበልጣል። እንደ ማንኛውም ሰው እኮ እኔ ማብጠልጠል አቅቶኝ አይደለም፣ ግን ለገንዘብ ብዬ ለምን እነዚህ ልጆች ይደጉ ይለወጡ። በቃ እኔ ቢያንስ መዳም ቤት ነው የምሰራው፣ ከመዳሜ ደሞዝ አገኛለሁ። ይሄኛው ደግሞ ቪዲዮዬ ሁለተኛ ነው ገቢ የሚያስገኝልኝ፣ እንደ መዝናናት ነው የምጠቀምበት። አንዳንዴ ትምህርት አገኝበታለሁ። ሰዎችን የሚናገሩት ነገር የሚጠቅመኝን ነገር አነሳበታለሁ፣ የሚጎዳኝን ነገር አላነሳውም። ገባሽ? እኔም ደግሞ የተሰማኝን ነገር በገዛ መስታወቴ። ይሄ እኮ public ነው፣ social media ነው you know my sister። ስለዚህ ሰው ሚዲያ እስከወጣ ድረስ የተሰማንን ስሜት የመናገር መብት አለው። ማንም YouTuber ኦች ከፍ ዝቅ ልታረጊ ማንም አልፈቀደልሽም። አንቺ ማነሽ ሲጀመር ማነሽ? አንቺም እኮ እንደ ማንኛውም ሰው ተራ YouTuber ነሽ አይደል? ስሪ፣ ሰው ሳትነኪ እንዴ። ምነው የእነሱ ገረድ ካልሆንኩ አልሽ? ሂጂና ሳህናቸው ጠቢላቸው። እኛ ጣልጣል ታደርጊናለሽ እንዲህ 24 ሰዓት ሚዲያ ላይ ቂጥሽን ውሃ እስኪያዝል ድረስ ተቀምጠሽ ስለ ሰው ወሬ የምትፈተፍቺ። ከአንቺ እኮ የኔ ደሞዝ ይበልጣል። መዳም ቤት የማገኘው ይሄ ዩኒፎርም ለብሼ ከ100,000 ብር በላይ ነው የማገኘው። ጉራ አይሆንብኝና እንደ ሌላ ሰው ማውራት አልፈልግም፣ ግን እንድናገር የምታስገድጅኝ አንቺ ነሽ። ገባሽ? ስለዚህ እንከባበር፣ እንከባበር። ተናገሪም ካልሽኝ ደግሞ እንዳለ ውሸቱን አብጠለጥላለሁኝ። ግን በአንቺ ምክንያት ልጁ እንዲሸማቀቅና በሰዎች ዘንድ እንዲጠላ ማድረግ አልፈልግም። ከእኔ አንቺ አትቀርቢም ለማለት ፈልጌ ነው በዚህ ባጭር አማርኛ። ገባሽ? ሲቀጥል ደግሞ YouTuber ኦች ላይ የእሱን thumbnail ተጠቅማችሁ ስለሱ ብታወሩ አልፋታችሁም ብለሽ ፋሲካን በነገር መኮተኩቻት ደግሞ ልንገርሽ፣ የተንቢ ትላንትና live ገብታ ፍትፍት ስታደርጋቸው ማለት ነው። እውነት እውነቱን ስትናገር ምነው አልተናገርሻትም? የተንቢ ብለሽ ፈርተሻት ነው? ነገ ቡታጀራ ሲሄድ ምናምን አታስጠጋኝም ብለሽ አስበሽ ነው? በሰው ትከሻ ላይ ውረጂ፣ ራስሽን ቻይ፣ ራስሽን ቆመሽ ተራመጂ። በቃ እኔ ይሄ ነው የምልሽ። ፋሲካን ተያት። ፋሲካ የምሬ ነው የምላችሁ፣ በጣም ጥሩ ሴት፣ መልካም ሴት፣ ማስመሰል የማታውቅበት የምሬ ነው የምላችሁ። አታውቋትም እናንተ ፋሲካ። ወይኔ ፋሲካ፣ እግዚአብሔር ነው የምላችሁ ዩቱበሮች፣ ፋሲካ በጣም ንጹህ ልብ ያላት ሴት ናት። አንዴ ልጅሽን አሳድጊ፣ አርፈሽ ልጆችሽን አሳድጊ። እንዳንቺ በሙዝና በእንትን አይደለም የተጋቡት። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በሙዝም ትጋባ፣ በሻሂም ትጋባ፣ በቃ ፈጣሪ ትዳሯ ትዳሬ ነው ብላ አምና ገብታበታል። ትዳሯ ሰምሮላታል። የልጆችም እናት ናት። በቃ ልጆች አሳድግባት ታያት። በቃ 4 አመት ሙሉ ኝኝ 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 እያልሽ ስለሷ ማውራትሽን አይሰለችሽም? ታያት በቃ ተፋቻት። እንዴ እሷ እኮ በሰዓቱ ተጣላችሁ፣ የአሁኑ የዛን ሰዓት ትኩሱ ተናገረች፣ አበቃች። ተናግራሽም አታውቅም። በቃ ሰው ዝምታ ሲያበዛ እንደተናቀ ነው። እኔ ሰው ዝም ሲለኝ በቃ ንቆኛል ብዬ ነው የማስበው። ስለዚህ እንደተናቀ ሰው ነው። በቃ ንቃሻለች፣ ዝም ብለሻ ታያት። በቃ ለምን በነገር ትኮተኮቻታለች? አንቺ ማን ስለሆንሽ ነው በአብርሃም ቪዲዮ አትስሪ ብለሽ የምትከለክያት? አብርሃም ባለቤቱ ያልተናገረ አንቺ ማንሽ አትስሩ የምታስፈራሪው እንዴ? እንከባበር እንጂ አንቺም ጥቅም ብለሽ እስከወጣሽ ድረስ የአንሰም ጥቅም ፈልጎ ነው የሚወጣ። ስለዚህ ስራ። የምን ጠበቃ ነሽ አንቺ? ቢጠሉኝም ዶላር ነው፣ ቢወዱኝም ዶላር ነው። ብር እኮ የሰው ልጅ ሊሆን አይችልም። የምሬ ነው የምልሽ። እኔ የቡታጅራ ዩቱበሮች በተለይና ፋሲካና የተንቢ ከዚህ በፊት አለማወቄ ማለትም እኔ እነሱ ከፍ ያሉ famous ነበሩ በሰዓቱ፣ እኔ ከነሱ ዝቅ ያልኩኝ ነበረ። እና ሰው ነው ደግሞ famous መሆን ከፈለግሽ እነዚህን እንደዚህ ትልልቅ ዩቱበሮችን ተናገሪ ብለውኝ ሳብጠለጥላቸው ነበረ። እንደዛ ግን አድርጊያቸው አገር ገብቼ አሳፈሩኝ፣ አፈርኩኝ። ማለቴ በቃ አሸማቀቁኝ፣ አሳፈሩኝ ከምነግራችሁ በላይ። ፋሲካ በተለይ በየቀኑ ከፍ ዝቅ ሳደርጋት ያ ሁሉ ነገር ትታ አገር ገብቼ በክብር ስንቴ ደውላ ጨቅጭቃ ቤቷ ድረስ ጠርታኝ አክብራኝ ገባችሁ። ኬክ አስደፍታ ምግብ ሰርታ ምን ብላ ከጓደኞቿ ጋር አጅባ ነው የተቀበለችኝ። አሳፈረችኝ፣ በፍቅሯ ገዛችኝ። ያኔ የተናገርኳትን ምላሴ የት ልዋጣው? በቃ በፍቅር ገዛችኝ። ታውቃላችሁ፣ በቃ ተሸማቀኩኝ። የተንቢስ ብትሉ እንደዛ ፈልጥሻለሁ፣ ቆርጥሻለሁ፣ እስኪ አንቺ ማንሽ ብዬ እምቧ ከረዮ ብዬ እልህ ይዞኝ የተናገርኳት ልጅ በተጎዳው ሰዓት፣ በሀዘኔ ሰዓት ቤተሰቦቿ፣ ጓደኞቿ፣ ባሏ ድረስ አልቀረም ሰብስባ መጣች። አፈርኩኝ፣ ተሸማቀኩኝ። ቤተሰብ ሁለተኛ ምላሴ ቆረጥ ለሰው ልጅ ለገንዘብ ብዬ እኔ እናቴ እማዬ ማናቸው እነዚህ አለች። የፋሲካም ጊዜ ጠይቀኛለች። ፋሲካን ጓደኞቿ ሰብስባ የምሬ ነው የምላችሁ እና ከገንዘብ የሰው ልጅ ክብር ይበልጣል። በቃ ብዙ ነገር ተምሬያለሁኝ። ማናቸው ስትለኝ እማዬ እኔ እኮ ትናንትና ሰድቤያቸዋለሁ አልኳት። ተይ ልጄ ከገንዘብ ይልቅ የሰው ልጅ ክብር ይበልጣል ነው ያለችኝ ማለት ነው። ከዛ በኋላ መሳደብ ተውኩኝ። በፊት እኔ በጣም ነበር የምሳደበው፣ ማለት የመሳደብ ሱስ ኖሮብኝ ሳይሆን YouTuber ገንዘብ ለማግኘት ብዬ ማለት ነው። ገባችሁ? ገንዘብ ለማግኘት ብዬ ግን በቃ ሰውን በብዙ ነገር ሰውን በቃ እያንቋሸሸ ሰውን እያራከሰ ምን እያለ ብዙ ነገር መናገር ይችላል። ሰው አታውቁትም፣ ሰው አታውቁትም። እና ፋሲካ አታውቋትም። ፋሲካ አስመሳይ ልጅ አይደለችም። የምር የመጨረሻ ትሁት ልጅ ናት።
እንደዚህ ገንዘብ በልታለች፣ እንደዚህ ማውጣት አቅቶን አይደለም ምናምን የምትሉ፣ በቃ እንኳን በላች እንደ ያ ሰው አይናገርም፣ አፍ የለውም። እናንተ ምን ቤት ናችሁ? በቃ ሰው ከፍ ዝቅ አታርጉ። ሰው ቤቱን መስሎ ነው የሚኖረው አይደል? አይደል? እቺ ልጅ ክርስቲያን ስለሆነች ከክርስትና እስልምና ተቀብላ ትዳሯ ስለያዘች ነው አይደል? በቃ ይሄ life ዋ እኮ ነው፣ ፈጣሪ ሰጣት ነው እንዴ። ሲጀመር ሰማይና ምድር ላይ የፈጠረው አንድ አምላክ እኮ እስላም ክርስቲያን እያለ ነው ዘር እንዲባዛ የፈጠረን እንጂ አንድ ሃይማኖት ብቻ ቢሆን ኖሮ ሙስሊም ክርስቲያን የትኛው ሃይማኖት እንደሚኖር አይታወቅም ነበር። እንደዚህ አትበሉ። በቃ ሰው ያመነበትን መሆን ይችላል። እኔም እየሰድ ትሰድቡኛላችሁ፣ ሃይማኖትሽ ቀየርሽ ለወንድ ብለሽ። Yes, of course ለወንድ ብዬ ሃይማኖት የቀየርኩኝ የሚያስተዳድረኝ የሚያኖረኝ ወንድ ልጅ ነው። በቃ የቀየርኩለት ሰው። እናንተ ምን አስጨነቃችሁ? እኔ አኑሩኝ አላላችሁ፣ ሸልሙኝ አላላችሁ፣ በቃ እንትን አይበላችሁ። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ የሰው ልጅ ሞራል የሚባል ነገር አለ። ንግግር፣ የአፍ ወለምታ መቼም አይጠፋም። ነገ ለምትገናኙት እንኳን ለአንድ አካባቢ የአንድ ሀገር ልጆች መሆን ይቅርና ከሌላ ቦታ እንኳን የመጡት እንኳን መንገድ ላይ ትገናኛለሽ፣ በሆነ አጋጣሚ ትገናኛለሽ። ገባሽ? ገንዘብ አታስበልጡ፣ ተናገሩ። ቅኔ የሆነ ሰውን የሚነካ ንግግር ሳይሆን በአግባቡ ቪዲዮ መስራት ባለባችሁ ልክ ስሩ እንጂ አንተ አትስራ፣ በዚህ ሰው አንተ አትስራ። ልክ moderator ነት ነው ጥብቅና እንደተቆመ ሰው ዛቻ ስለ ቤት፣ ኧረ በጣም ይደብራል። የምር መልካም እኔ ከአንቺ አልጠብቅም፣ ከአንቺ አልጠብቅም። I swear God በገንዘብ ሰው አትቀይሪ፣ ሰው ይበልጣል። ከቻልሽ ከቻልሽ ከሰው ጋር በቃ አትነካኪ። ጥሩ አይደለም። ሰው ወደደኝ ጠላኝ፣ yes, of course ሰው ወደደሽ ጠላኝ ምንም አመጣልሽም፣ ግን በቃ ሰውን አይምሮ አትንኪ፣ ጥሩ አይደለም። እሺ እኛ ዩኒፎርም ለበስን ምንም አለን የምናስተዳድረው ለራሳችን ነው፣ የምንኖረው የምንሰራው ለራሳችን ነው። ገባሽ? አውጪ ደግሞ ካልሽኝ እኔ እንዳለ ስለ ቡታጀራ YouTuber ኦች እንዳለ ዘረግፋለሁ። ብዙ ነገር ማውራት እችላለሁኝ፣ ግን ማውራት አልፈልግም። ክብር ይበልጣል ከሰው ልጅ። እሺ እና በጣም አንዳንደሽ እያ በንግግርሽ እኔ ቅኔ አልችልበትም፣ ቅኔ አሽሙረኛም አይደለሁም። እንዴ ለራሴ እንኳን normal ሰላምታ እንኳን የማቀርብበት ጊዜ የለኝም። ቪዲዮ ላይ የምሬ ነው የምላችሁ። ከሚዲያ ጠፍቻለሁ ታውቃላችሁ። እኔ የወሬና የገንዘብ ጥማት እንዲህ ደም ስሬ እስኪንቀጠቀጥ ድረስ ለገንዘብ ፍቅር ቢኖረኝ ኖሮ ሚዲያ ለምን ኢትዮጵያ ሁለቴ ደርሼ የመጣው ለምን እመጣ ነበር? አልመጣም ነበር። ገባሽ? ስለዚህ ጥሩ አይደለም። በቃ እንቆጠብ please። እና ሰላማችሁ ይብዛ። ቪዲዮ አበዛውባችሁ። ቻው። Like፣ share፣ subscribe አድርጉ።